እየመጣሽ ተኝ፣ ቤታችን ሰፊ ነው። ይሄው እንግዲህ የብሩኬ የወንድሙ ሚስት ናት፣ ናኒ ናት። ናኒ ናት ስትሉ የዋላችሁ ሰዎች እረፉት፣ እረፉት። እንደውም ብሩኬ የጠበሰው የውጭ ዜጋ ነው አትሉም እንዴ? ምናዊ ነው ያለው እናንተ? ስሪላንካ ነው ያለው። ፈጣሪ ሆይ ትዕግስቱን ስጠኝ አንተ። ለካ የውጭ ዜጋ ስለሆነች ነው የተማረክባት። እኔ እኮ ከሀይሚ እንዴት በልጣ ነው ላለው። ለካ የውጭ ዜጋ ስለሆነች ወደ ውጭ ብታወጣኝ ብሎ ነው ይችን የጠበሰው። ለማንኛውም እናቱ ተረጋጊ ሀቢብቴ። ደግሞ ካሜራ ፊት ምን ነው በአንድ ቀን ለመሳም ምን ነው ልትሰቀዩ ነው እንዴ? ካሜራ እስኪጠፋ አትቆይም እንዴ? ሳመችው እኮ ካሜራ ፊት ቱ ባለጌ አመጣጥሽ ያስታውቃል። እና ተረጋጊ ሀቢብቴ። ደግሞ ስለ ሀይሚ አታውሪሽ፣ አፍንጫሽን ነው የምንልሽ። ዝም በይ። ስለ እሷ ምን አስወራሽ? ቆይ ብሩኬ ደግሞ ዛሬ ጎበዝ፣ በእውነት ጎበዝ። ቢያንስ እሷን አላስነካትም። ልጅቷ ስለ ሀይሚ ብዙ ነገር ልታወራ ፈልጋ ነበር። ብሩኬን ለምን መታቸው? ላገኛ ትፈልጋለሁ፣ ላገኛ ትፈልጋለሁ የምትለው የጥላቻ ነው በነገራችን ላይ። እና ሀይሚን ደግሞ ማጥላላትሽን stop እናቱ። ብሩኬን ቀማሽ ደግሞ አሁን ምን ፈልገሽ ነው ስለ እሷ የምታወሪ እናቱ? እንደው እሷ ከእሷ ጫፍማ እንዳደርሽ እሺ። ብሩኬ ከዚህ በኋላ እኔ በቃ ምን ልበለ በጣም ደብረኛል፣ ከይቅርታ ጋር ማለት ነው። እኔ ከአንተ እንደዚህ አልጠበኩም፣ ሌላ ሰው ነው የሆንክብኝ። ሲቀጥል ደግሞ አላዛር ምን ሆኖ ነው ደግሞ አላዛር? እረ እነዚህ ወንዶችስ እንደው ተጃጃሉብን በማርያም። አልፈልግሽም ከህይወቴ ውጭ ልኝ ምናምን። ሄሉ ምን አድርገው ነው guys? ማርክ አስፈራራው እንደ ይሄ ልጅ ምን ሆኖ ነው? ምን ታድርግ ልጅቷ? ምንድን ነው ቁም ስቅሏ ነሳት እኮ በጠበጥካት፣ ረበሽካት እንዴ የሆነ ነገር ተናገር። ልጅቷን አትረብሻት፣ ሰላሟን አትንሳት። ምን ሆነ ነው ሰውዬ? አብርሽና ሩታ ደግሞ የአቤላን 50,000 አክብረውለታል። ጎበዞች። ሰሞኑን እናንተ ደግሞ ደህና ላይ ናችሁ። አዎ እንዴት ናችሁ guys? ደህና ናችሁ? አለ እግዚአብሔር ይመስገን በጣም ደህና ነኝ። እሺ እንግዲህ ሀይሚ እና ውይ ለወሬ እንደው በሩጫ ልደፋ ነው። ፈጣሪ ሆይ ኧረ ስሜን ተረጋጊ ጌታዬ ሆይና። እይ እኔ እኮ እስከማያት እንዴት እንደቸኮልኩ ነበር። Sensitive ነበር የሆንኩና በመጀመሪያ የደወል ምልክቷን ጫን አድርጋችሁ like አድርጋችሁ ሀሳብ አስተያየታችሁን comment ላይ፣ እኔ comment ጽፌ አላቅም ነበር። ዛሬ ብሩኬ ቤት ጣፍኩለት። አዎ እንዴ ይሄ ልጅ መጠንከር አለበት። እችን የምታክል በክት ሴትዮ ሊሸከም ስለሆነ ልጁ ስፖርት መስራት አለበት። አረ የሚችላትም አይደልሽ ገና ካሁኑ እንጢጥ እንጢጥ እያለች ነው ላዩ ላይ ልትወጣበት ነው። በፈጣሪ ስም እዚህ ላይ ስለመጣች ደግሞ በደስታ ልትሞት ነው። ሀይሚን ፈንቅላ እሷ ስለገባች በደስታ ሙትት ልትል ነው። ሶስዬ የኔ ፍቅር ደግሞ አንቺ ምን ነው ምን ነው እንዲሁ አቅነዘነዘሽ እንደዚህ ቁልት ታረገሽ ቆላለሽ ቁሌታ ምንድን ነው እንደዚህ የሚቆላሽ? ካሜራ እስኪጠፋ ቆይም እንዴ? እዚህ ጋር ለመሳም ምን አስቸኮለሽ? ምን አስቸኩለሽ ነው እንደዚህ ፉን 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 የሚያደርግሽ? ኧረ እንደሆነ ያላማረችኝም ወደዛ። ምን አይነት ቁሌታም ናት! አማ እንደው ባንስ ለመጀመሪያ ቀን ረጋቴም እንዴ ቆላላሽ እኮ እንደው አነጋገርሽ ምንሽ ምንሽ በቃ ደግሞ stop it stop it። ስለ ሀይሜ ምንም ነገር አታውሪ እናቱ ራስሽን ችለሽ ቁሚ። የመጣሽ ብሩኬን ብለሽ ነው አይደል? ብሩኬ ፍቅረኛሽ ነው። So ስለ ብሩክ አውሪ ካወራሽ ስለ እሷ መጥፎ ነገር አንዳችም ቃል እንዳታወጭ። ግን ብሩኬ ዛሬ ለሀይሚ እየተከራከረላት ነው። ሀይሚ እኮ ናት ምናምን ይላል። በጣም ነው የምትገርመው። አንተ ግን እስከ ዛሬ private አድርገነው ቆይተን ነበረ። አሁን ግን ባል እና ብሩኬን እንትናን ፍፄን ደግሞ ሳላደንቀው አላልፍም። ፍጹሜን በጣም ነው የማደንቀው የምር እውነቱን ስለተናገረ ስላልደበቃት እና ብሩኬ ማለት ነው። ከዚህ በኋላ ሁሉም commentator ኦች ግን ውይ እብድ ብላችኋል፣ አብደዋል ነው የምላችሁ። Subscribe ኣችን እያነሳን እንወጣለን። Subscribe ኣችን እያነሳን እንዳለ ሁሉም comment ኣቸው ይሄ ነው በቃ። እና sub ማንሳት ምንም ምንም እሱን አይጎዳውም። በነገራችን ላይ sub ከማንሳት ሀይሚዬን አበረታቷት። የእሱን ፎቶ መዘቅዘቅ፣ የእሱን subscribe ማንሳት፣ ስለሱ መጥፎ ነገር ማውራት፣ ስለሱ መጥፎ comment ምንም ምንም እንደውም ይብስበታል። እሱ እንደዚህ ካላችሁት ይብስበታል፣ እልህ ነው የሚይዘው። እና ዛሬ ማለት ነው ዛሬ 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 ብሩኬ ሳይሆን ያናድደኝ እቼ የመጣችው ልጅ ናት። የመጣችው ልጅ በጣም አናዳኛለች። ጭራሽ በጥፊ ለምን ትመታሃለች ምናምን እሱ ሳይል አንቺ ምን አግብቶች ነው ያልበላሽን የምታኪ? እሱ መታችኝ አላለም። እሱ የሀይሚ ጥፊ ጣፍጦኛል እንኳንም መታችኝ በአግባብ ነው በስራዬ ነው። ግን ደግሞ ብሩኬ እዚህ ጋር ይቅርታ መጠየቅ ነበረብህ። ለምን ይቅርታ አልጠይካትም? በቃ እስከ ዛሬ ስለደበኩሽ ስላልነገርኩሽ ይቅርታ ማለት ነበረብህ።
በቃ ስለደበኩሽ ይቅርታ። ከዛ ውጭ ጥፊው ጣፍጦኛል ላልከው ነገር በጣም እኔም ተመችቶኛል። እንኳን ጣፈጠህ። እንደውም አንድ ብቻ ማድረጓል ሌላ ድግም ብታረግህ ጣዕሙ አንድየውን አጣጥመህ ማለት ነው። በሌላ ቀን ሁሉ እንድትደግምህ ለሚስት ጥፊም ልምድ ይሆን ነበር። So ሀይሚዬን ለምን ይቅርታ አልጠየካትም? እሷ ትናንት ይቅርታ ጠይቃ አንተ ለምንድን ነው ይቅርታ አልጠየካት? ምን አድርጌ ልትል ትችላለህ። ግን አንተ አጥፍተሃል እኮ እስከ ዛሬ ለምን ደበካት? ህይወት እያለ የለኝም ህይወቴ ነሽ ለምን አልካት እኮ እስከ ዛሬ ለምን ደበካት? ስለዚህ አንተ ሀይሚዬን ይቅርታ መጠየቅ ነበረብህ። ሲቀጥል ደግሞ ሚስትህ ስለ ሀይሚ እንድታወራ በእርግጥ አልፈቀድክላትም፣ አፋፏን እያልካት ነበር። ግን ደግሞ እሷን ሚስትህን ማለት ነው እንዲያው ባገኛት እኔ እንደዚህ በኩርኩም ጭንቅላቷ ልላት ነበር። ምክንያቱም ስለ ሀይሚ ለምን ታወራለች? ስለ ራስሽ አውሪ እናቱ፣ ስለ ባልሽ አውሪ እንጂ ሀይሚ አልፈሽ እሷ ምን ስለሆነች ነው ማን ስለሆነች ነው በጥፊ የምትመታህ ምናምን ምናምን አትበይ። አንቺ ከእሱ ጋር ሴራ ሴረሽ አንቺ በራስሽ ላይ እንዲደረግብሽ የማትፈልጊውን ነገር በሰው ላይ አታድርጊ ሀቢብቲ። ገብቶሻል? አሁን አንቺ ያንቺን ፍቅረኛ ሌላ ሴት ብትወስድብሽ ተደብቃ ከሱ ጋር ተመሳጥራ እሱ ስራ እየሰራ ማለት ነው ሌላ ሴት ጋር፣ ከዛ አንቺ ብትቀሚ ምንድን ነው የሚሰማሽ? ስሜቱን አጣጥሚው። ሴት በሴት እንደዚህ አይልም። ስለዚህ ማን ስለሆነች ነው ምን ስለሆነች ነው ምናምን አትበይ። ማን እንደሆነች ታውቂያታለሽ። ሀይሚዬ ናት። ለምን ትለምናታለች? መች ለመናት ሲጀመር መች ተለማመጣት? እንደውም እሷ ናት የለመነችው። መች ለመናት? መች ተለማመጣት? በቃ ሂጅልኝ እኮ ነው ያላት እኮ ሂጅልኝ አላት። ከአንቺ ጋር እንዲመጣ ነው እዚህ ጋር እንዲጋጋጥ ምናምን ፈልጎ ነው። So አንቺ ደግሞ እንደዛ ምንም ሳይለምናት ለምን ትለምናታለህ? ትሄድ ጥርግ ትበል የሚለው ነገር ከአንቺ አይጠበቅም። እናቱ እኛ እንድንወድሽ ከፈለግሽ እንኳን ቢያንስ ረጋ ብለሽ ለሚዲያ የሚመጥን ቃል ተናግረሽ እሷን ሳትነኪ ራስሽ የመጣሽበትን ነገር ለመታወቅ አይደል የመጣሽ፣ ስምሽን አስተዋውቀሽን ስለ ራስሽ አውርተሽ ስለ ፍቅረኛሽ አውርተሽ ሂጂ እንጂ ስለ ሀይሚ አልፈሽ መገልፈጥ አያስፈልግሽም። እሺ ባገኛት አናዳኛለች በጥፊ ስትመታህ ምናምን፣ አንቺ ራሱ በጣም ነው የምታናድጁ። ገብቶሻል? በመሀላቸው ገብተሽ አንቺ ነሽ ያለያየሻቸው። ስለዚህ እሷን መንካት የለብሽም የኔ ቆንጆ። ብሩኬን የመሰለ ልጅ ወስደሻል አደለ እኮ ውሰጅ። ታዲያ እኔ የምላችሁ አንገቷ መስቀል አለው ግን እኔ አላየሁትም መስቀሏን። የት አላት? እሱ ትልቅ የመስቀል አስሯል፣ እሷ ደግሞ አላሰረችም። በእምነትም ትለያያላችሁ። ወይ ወይ ወይ! እኔ ባለፈው ቲክቶክ ላይ አብረው የሰሩትን ቪዲዮ በነገራችን ላይ አይቼዋለሁ። ነጭ እንትን ለብሳ ማለት ነው። እና እኔ ለማየት በጣም ነው የጓጓሁት። ግን እኔ ናኒ እንዳልሆነች ገብቶኛል። የወንድሙ ሚስት እንዳልሆነች ግልጽና ግልጽ ነው። ግን ደግሞ እኔ የእውነት ፍቅረኛው አልመሰለችኝም ነበር። የሆነ prank ሀይሚ ሊያደርጋት ጠርቶ ምናምን ነበር እና ነገ ደግሞ አስተዋውቅሻለሁ ምናምን እያለ ነበር። ሀይሚ ትመጣለች፣ ምንም ችግር የለባትም፣ ትተዋወቃለች። ግን መታ ስትተዋወቅሽ አንቺን ማለት ነው እንደዚህ እንዳትገለፍጫት ነግሬሻለሁ። እንደዚህ እንደ ፎቶሽን ዘቅዝቀን ማለት ነው ጉድ ነው የምናረግሽ። ስለዚህ ሀይሚዬን ምንም ነገር እንዳትናገሪያት፣ እንዳትገለፍጫት። ከተዋወቅሽ በስነ ስርዓት ስምሽን ተናግረሽ ምናምን ተዋወቂ እንጂ እሷን መገልፈጥ የተከለከለ ነው። እሺ አሁን ብሩኬን ወሰድሽ አይደል? ከእሷ ራስ ግን ውረጅ። ስለ እሷ ምንም ነገር እንዳታወሪ። በጣም ነው ያናደደችኝ ዛሬ ደግሞ ይችኛው ነው ያናደደችኝ። እንደውም ብሩኬ ይሻላል። ስለ እሷ ልታወራ እንደውም በጣም ብዙ ልታወራም ነበረ፣ ብዙም ልትናገር ነበር። እሱ ስላስቆማት ነው። እሱ ደግሞ ያስቆማት እኛ ምን እንደምንለው ስለሚያውቅ ተመልካች እንዳይጠለው audience ሰብ እናነሳለን ምናምን እያለ ነው ሁሉም ሲጀመር ማለት ነው። እኔም ከዚህ በኋላ አላይህም እሺ። ማርክንም ከሄሉ ጋር ከተለያዩ በኋላ እርግፍ አድርገን የተው ነው። ስለዚህ አንተንም ታያለህ። አሁን ለጊዜው ያው ወሬ ስለሚወድ ሀበሻ ሊታይል ይችላል ዛሬ ምናምን ግን ወደፊት ግን ማንም አይልም። እሺ አሁን እችን ነጫጭባ የውጭ ዜጋ ስለሆነች ደህና family ስላላት ደህና ቤተሰብ ስላላት ነው አደለችን የወደድካት። ሀይሚዬ ደግሞ ደህና ቤተሰብ ስለሌላት ብቸኛ ስለሆነች ምናምን በቃ ባይተዋር ስለሆነች በቃ ለስራ ብቻና ለጥቅም ብቻ ነበር የፈለካት። እሷ ደግሞ ታያለህ ከአንተ የበለጥ ማለት ነው አባት፣ እናት፣ እህት፣ ወንድም የሚሆን ፍቅረኛ እንደሚሰጣት ባለሙሉ ተስፋ ነኝ። ሀይሚዬ የኔ ውድ እች ግልፍጥ በምትናገረው ነገር እንዳይከፋሽ እንዳይደብርሽ። እንደው እቺ ጋጠወጥ ነገር ትመስለኛለች። አነጋገሯ ሁሉ አያምርም። እንደው አልተረጋጋችም። ዝም ብላ እንደዚህ እንደ አህያ ነው ፉን ፉን የሚያደርጋት። ምንድነው ፉን ፉን የሚያደርግሽ? አንቺ አትረጋጊም እንዴ? ተረጋጊ እናቱ። አዲስ መጥነሽ አይደለ? እንዴት ነው ቅን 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 የምትይብን? ጉድ እኮ ነው እናንተ። ምን ልጁ ላይ እኮ ልትወጣበት ምንም አልቀራትም። ፈጣሪ ሆይ ትዕግስቱን ስጠኝ። ለማንኛውም የኔ ውዶች እንግዲህ ይህን ያክል ካወራችሁ ይበቃኛል። እወዳችኋለሁ። Bye bye።